ሰላም፣ እባካችሁም በእናታችሁ በምታምኑት ይሄን ቪዲዮ share duet ሳታደርጉ ማንኛችሁም ብትሆኑ እንዳታልፉ። ይህ በሁለት ፎቶ የምትመለከቷቸው ልጆች በሳዑዲ አረቢያ ለ13 ዓመታት ታስረዋል። የታሰሩበት case ም ደግሞ አንድ ሱዳኒ በአካባቢያቸው ሞቶ ተገኝቶ እናንተ ናችሁ የገደላችሁ ተብለው ለ13 ዓመታት ታስረዋል። ኤምባሲ ጉዳያቸውን ሲከታተል ቆይቶ ምን እንደሆነ ባይታወቅም አሁን የሞት ፍርዳቸው ተፈርዶባቸው ሐሙስ ነው፣ የነገ ማለት ነው። ነገ ሐሙስ የመጨረሻቸው ቀን ነው። ስለዚህ የህይወት አድን ጥሪ ነው እና ሁላችሁም share በማድረግ ኤምባሲ ድጋሚ ጉዳዩን እንዲከታተልና እንዲያቆየው እናድርግ። Share አድርጉ እባካችሁን። ምንም ያለ ምንም መረጃ ነው እነዚህ ሰዎች ሞት የተፈረደባቸው። ስለዚህ እባካችሁን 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 በእናታችሁ በምታምኑት ይሄ ቪዲዮ share duet ሳታደርጉ ማንኛችሁም ብትሆኑ እንዳታልፉ። ይህ በሁለት ፎቶ የምትመለከቷቸው ልጆች በሳዑዲ አረቢያ ለ13 ዓመታት ታስረዋል። የታሰሩበት case ም ደግሞ አንድ ሱዳኒ በአካባቢያቸው ሞቶ ተገኝቶ እናንተ ናችሁ የገደላችሁ ተብለው ለ13 ዓመታት ታስረዋል። ኤምባሲ ጉዳያቸውን ሲከታተል ቆይቶ ምን እንደሆነ ባይታወቅም አሁን የሞት ፍርዳቸው ተፈርዶባቸው ሐሙስ ነው፣ የነገ ማለት ነው። ነገ ሐሙስ የመጨረሻቸው ቀን ነው።
እውነት ሆኖ እነዚህ ልጆች ነገ ከተገደሉ መጀመሪያ መንግስት መጠየቅ ያለበት የሳውዲ አረቢያ ኤምባሲ ነው። ዛሬውኑ እልባት ሊሰጠው ይገባል። እነዚህ ልጆች ከሞት ልናድናቸው ይገባል።
መረጃ ነው።
እባካችሁ እንድረስላቸው። እባካችሁ ቤተሰብ አላቸው፣ እናት፣ አባት፣ እህት አላቸው።
ሰላም ውድ የተከበራችሁ ኢትዮጵያውያን፣ እንዴት ናችሁ? ዛሬ ከባድ ነገር ይዣለሁ። እኒህ የምትመለከቷቸው፣ በፎቶ ላይ የምትመለከቷቸው ልጆች በሳውዲ አረቢያ ለ13 ዓመት በእስር ቤት ሲሰቃዩ ኖረዋል። የታሰሩበት case በስራ ቦታቸው አንድ ሱዳኒ ሙቶ እናንተ ናችሁ የገደላችሁት በመባል ብቻ በጥርጣሬ ይህን ያክል ዓመት በእስር ቤት ሲሰቃዩ ኖረዋል። ውድ ኢትዮጵያውያን፣ እኒህ ልጆች የታሰሩትን ሁሉ ጊዜ ቆይተው ማንም በሚከታተላቸው በማጣት ብቻ ሊገደሉ አንዲት ቀን ቀርታቸዋል። ነገ ሐሙስ ብቻ ማለት ነው። እባካችሁን ይችን አንዲት ቀን የእነሱን ሕይወት የምንታደግባት ብቻ ትሁን። እባካችሁን ሁላችሁም duet እያደረጋችሁ ለሚመለከተው አካል ለማድረስ ሁላችሁም ጣሩና የእኒህ ልጆች ሕይወት እባካችሁን እንታደጋት እላለሁኝ። እባካችሁን ዝም እንዳትሉ።